ልቡ እስከሚጠፋ አሽተን እንድንተው ነው የሚፈልጉት ወይንስ እስከ መጨረሻው እንድናሰናብተው?
አይ፣ ማለት እንትን ሁለተኛው።
መልሰውን እየጠበቅኩኝ ነው።
እንደ ጅል ፊት ለፊት አልጋፈጠውም። እንደ ውሻ እየተናኩ፣ እንደ ሕፃን እየተኮረኮምኩ ፍዳውን አበዛዋለሁ። የቆመበትን መሬት ገደል አድርገዋለሁ።
ዛሬ ልደት ቀኔ ነው። ለልደት ቀኔ ደግሞ ለምወዳቸው ሰዎች መስጠት ያስደስተኛል። ያንተ ስጦታ ልዩና በጣም ውድ ነው። Thank you። አሁን ስጦታዬን ተቀበለኝ። አርግዣለሁ።
አርግዣለሁ።
እኔ በፍጹም እንደዚህ ታደርጊያለሽ ብዬ አልገምትም ነበር።
ነገርኩሽ እኮ መዲ፣ እኔ ፈጽሞ እንደምታስቢው ምንም ያደረግኩት ነገር የለም።
ሆቴል መያዜን እኮ የምታውቂው አንቺ ብቻ ነሽ። ቆይ ሌላ ታዲያ ማን ያደርጋል ብዬ ላስብ?
ሊያዬ፣ አንቺ ላይ እንደዚህ አይነት ነገር ቢደርስ ምን ታደርጊያለሽ?
ማለት ይሄ በጣም ከባድ ነው። ግን ደግሞ ቤተሰቧን ትዳሯን ከአደጋ የሚያድንላት ከሆነ የማደርገው ይመስለኛል። እኔ አደርገዋለሁ።
እኔም እንደሱ ነው የማስበው።
ማለት ለምን ትንሽ አትበይም?
አይ፣ በልቼ ስለመጣሁ ነው። Thank you።
እኔ ግን በጣም ደክሜ የሰራሁትን ነገር ብትበይልኝ ደስ ይለኝ ነበር።
ይቅርብኝ ሞገስ።
እሺ፣ ባይሆን እንኳን አትክልት ቢጤ። ስሜቴን ግን በጣም እየጎዳሽው ነው ማለት።
አውቃለሁ፣ ግን በህልሜም ሆነ በእውኔ አደርገዋለሁ ብዬ የማላስበውን ነገር ላደርግ ስለሆነ።
አሁን እኮ ታዲያ ዘና ማለቱ ነው የሚሻለው። ያለፈን ነገር እያሰቡ መጨናነቁ ምንም የሚፈይደው ነገር የለም አይደል እንዴ?
እናቱን የሚወድ ወንድ ልጅ በሴት ልጅ አይጨክንም ይባላል። ሞገስ፣ በእናት ስም ይዤሃለሁ፣ እባክህ እዘንልኝ።
ማለት
እድሜን ሙሉ ለትዳሬ የታመንኩ ሴት ነኝ። እባክህ።
አሁን እኮ ሁሉም ነገር አልፏል። ከዚህ ሁሉ በኋላ እንደገና ወደ ኋላ መመለስ ትፈልጊያለሽ?
አዎ፣ እዚህ ሁሉ መከራ ውስጥ የገባሁት ለልጄ ብዬ እንደሆነ ታውቃለህ። እባክህ።
በፈጠረሽ ማለት እኔ እንዲህ አይነት ትራጀዲ መስማት አልፈልግም። አሁንም ያስገደደሽ ሰው የለም። ካልተስማማሽና ቅር ካለሽ መተው ትችያለሽ። እንዲህ አይነት እምባ፣ ለቅሶ፣ ሀዘን ማየት አልፈልግም።
ከዚህ ነገር አንተ ቅጽበታዊ ደስታ ልታገኝ ትችላለህ። እኔ ግን አስበው፣ እድሜ ልኬን በቁሜ ሞቼ በድን ሆኜ ነው የምቀረው። ይሄ አይታይህም? ደግሞ ሳልፈልግ በግድ አስገድደ ያደረግከው ነገር በፍጹም ደስታ አይሰጥህም። ስሜት አልባ የሆነ ገላዬን ማቀፍ ሲታወቅ ጸጸቱ እድሜ
ደብሮሻል አይደል?
አልደበረኝም።
ቢደብርሽም አይፈረድብሽም። የአባቢን ሀሳብ እኔም አልወደድኩትም።
አባት ምንም አላደረጉም።
እንዴት? እናትሽ ያሰቡትን ነገር እያወቀ ላናግራችሁ ማለት ምንም አላደረጉም ማለት እንዴት ነው?
በእሳቸው ቦታ ካልሆንክ አንተን ይህን ምንም ሊገባ አይችልም።
ቆይ መዲ፣ እቤት ልትገቢ አስበሻል ማለት ነው?
አላሰብኩም፣ ግን አለማሰቤ በጣም ሰላም እየነሳኝ ነው። ብሩክ፣ እናቴ ያደረሰችብህ ጉዳት ሳያበሳጨኝ ቀርቶ አይደለም። በጣም ነው የተናደድኩባት። ግን ደግሞ እናቴ መሆኗን አትርሳ። በዛ ላይ የደረሰባት ሐዘን፣ አሁን ያለችበት ሁኔታን ሳስበው በጣም ታሳዝነኛለች።
ሊያደርጉት አስቡት የነበረው ነገር ግን እናት ልታደርገው የምታስበው ነገር አይደለም።
እሱማ እውነት ነው።
እኮ እና ታዲያ ተመልሼ ልግባ እያልሽኝ ነው?
አይደለም።
መዲ please please። ፊልም ልጀምር ነው።
በጣም እየጠጣሽ እንደሆነ ግን ይታወቅሻል።
አዎ፣ መጠጡ ያስፈልገኛል።
No, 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 አልለቅምሽ። ከዚህ በላይ መጠጣት አያስፈልግሽ።
አዘንክልኝ ማለት ነው?
ለምን አላዝንልሽ? እንዲያውም ይህ መጠጥ ከዚህ አካባቢ መራቅ አለበት። አሁን ደስታችንን ማድመቅ መጀመር አለብን። አይዞሽ ልቀቂ። It's all right. ሰውነትሽ እንዳይንቀጠቀጥ ማድረጋችን
መጠጡን ብትሰጠኝ እኮ እችል ነበር።
No, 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 no። እስካሁን ድረስ የጠጣሽው እንዳይንቀጠቀጥ ማድረግ እንድትችይ ካልረዳሽ ከአሁን በኋላ መጠጪው ሊረዳሽ አይችልም። ፈጣሪ ያለ ፊትሽ ምንድን ነው እሱ የሚመስለው?
ምን መሰለህ፣ ልትታረድ የምትሄድ ሴት ወይስ ይፍሰስ።
በፍጹም በፍጹም መፍሰስ የለበትም። ከአሁን በኋላ በፍጹም ማልቀስ የለብሽም።
ምንድን ነው?
ሚስጥርሽን በድብቅ ቀርጬ ያዝኩበት ካሴት።
ሰጠኝ ሞገስ።
ከዚህ በላይ ስቃይሽን እያየሁ መጨከን አልችልም። ሂጂና አሁን ደስታሽን ከምትወጂው ባለቤትሽና ከምትወጃቸው ቤተሰቦችሽ ጋር አሳልፊ።
እሺ ሞገስ፣ በጣም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ።
ምንም አይደለም።
ሞገስ፣ ከሞት እንዳተረፍከኝ ነው የምቆጥረው።
ለአንቺ ብዬ ብቻ ግን አይደለም ይሄን ያደረግኩት። በህይወት ዘመኔ እንዲህ በሀዘን የተሰበረ ሰው አይቼ አላውቅም። ሳይሽ ልትቋቋመው አትችልም ያልሽኝ ጸጸት ከአሁኑ ያብረከርከኝ ጀመር።
ለማንኛውም በጣም ነው የማመሰግነው።
ምንም አይደለም።
እንዴት ሆንክ? ተሳካል?
አዎ ተሳክቷል።
እንዴ እና ተሳክቶልህ ነው ፊትህን የምዘፈዝፈው?
ብሩክን መጠየቅ አልነበረብኝም።
አንተ ቀልደኛ ነህ። ይልቅ ምን ያህል ሰጠ?
3000 ብር።
3000 ብር?
እሱንም ገና ከእናቱ ተቀብሎ ነው የሚሰጠኝ። ለሌሎች ነገሮች ብር ስለሚያስፈልገው ነው እንጂ ከዛም በላይ ሊሰጠኝ ፈልገው ነበር።
የአንድ ሳምንት ፋታ አግኝተናል።
ከዛስ በኋላ ቆይሽ እንዴት ነው የምንሆነው?
አላውቅም። እስከ መጨረሻው የሚጠቅመንን መላ ካልፈለግን በዚህ ሁኔታ የምንዘልቀው አይመስለኝም።
እስከ መጨረሻማ የሚጠቅመን መላ አባዬን ውጭ ወስዶ ማሳከም ነው።
አውቃለሁ።
እሱ ደግሞ በእኛ አቅም የሚቻል አይደለም።
አላውቅም፣ ግን ለፈጣሪ የሚሳነው ነገር ስለማይኖር ተስፋ አልቆርጥም። እስከዛው ግን በየሳምንቱ ከየትም ከየትም ብለን ብር እየፈለግን የአባታችንን ትንፋሽ ማቆየት አለብን።
ካልተሳካልን?
ይሳካልናል። ለአሁን ብሩክ ደርሶልናል። ለሚቀጥለው ደግሞ የመዲ እናት ጋር ሄጄ አለቅሳለሁ።
ባለፈው ጠየቅሻት አይደለም?
አዎ።
እና አሁን ድጋሚ ልጠይቂያት?
ምርጫ የለኝም። የአባቴን እድሜ ለማርዘም ወጥቼ መለመን ካለብኝም እለምናለሁ።
ማነው?
ምንድን ነው እሱ?
ኧረ ጌታዬ እባክዎ ተው ይበሉት።
ስሜ ማን ነው?
ስማቸው ማን ነው? ስማቸው ማን ነው?
አላውቀውም፣ አላውቀውም።
ዝም በል።
ኧረ እባክህ ጌታዬ፣ ኧረ ስለ ወንድ ልጅ
ዝም በል።
ኧረ እባክህ ሰውዬ፣ እባክህ፣ እባክህ፣ እባክህ።
ስሜ ማን ነው? የምፈልገው ማህሌትን የቀረጽክበትን ካሴት ነው።
ማህሌት? እንዴ ማህሌት? ጌታዬ፣ እሱን እኮ ታዲያ ከደቂቃዎች በፊት እናንተ ከመምጣታችሁ ከደቂቃዎች በፊት መታ ሁሉንም ሰብስቤ ሰጥቻታለሁ።
የሰጣሃትን ሳይሆን አንተ ጋር የቀረውን ነው የምፈልገው።
ጌታዬ እመኑኝ፣ ምንም ያስቀረሁት ነገር የለም። ሁሉንም ነው ሰብስቤ የሰጠኋት ጌታዬ።
ያንተ አይነት ሞላጫ ምንም አይነት ኮፒ ሳያስቀር ሁሉንም አንስቶ ይሰጣል ብሎ ያምናል ብለህ ነው እንዲህ የምትዘላብደው?
እኔ ሞላጫ አይደለሁኝም። እኔ ምስኪን ሰው ነኝ ያለው እኮ።
አባቸው።
አቤት አለ።
አንድም ሳይቀር ቤቱን ብትንትኑን አውጥተህ።
ኧረ ጌታዬ፣ ምንም ነገር የኔ ቤት አይደለም ቤቱ፣ የኔ ቤት አይደለም፣ የወንድሜ ቤት ነው። ምንም ምንም ነገር አልተገኘም።
ስሜ ማን ነው? ስሜ ማን ነው?
አላውቀውም ጌታዬ።
ሽንት ቤት የቱ ጋር ነው?
እዛ ጋር፣ እዚህም ሌላ ሽንት ቤት አለ፣ ደግሞ ውጭም ሌላ አለ። ጌታዬ እባክዎትን ስለ ወንድ ልጅ አምላክ ይበሉኝ።
አቶ መስፍን፣ ለምን እንደፈለከኝ ትነግረኛለህ ብዬ እየጠበቅኩ ነው።
እሺ እነግርሻለሁ። ልጅሽ እኔ ጋር ነው ያለው።
አውቃለሁ፣ ግን የሰው ልጅ ቤት ውስጥ ደብቆ ማስቀመጥ ነውር አይመስልህም?
መቼም ነገር በረድ እስኪል ድረስ ማስቀመጥ ጥፋት ያለው አይመስለኝም።
አንተ ጋር እንደመጣች ደውለህ ነግረኸኝ ቢሆን ኖሮ ክፋት አልነበረም። ብዙ ከተጨነቅኩ በኋላ ብትነግረኝ ምን ትርጉም አለው? ከዚህ በላይስ ምን ክፋት አለ? ንገረኝ።
ከሆነ እሺ ይቅርታ።
በቃ ለዚህ ብቻ ነው የፈለግከኝ?
አይደለም። ምንም አይነት ጉዳት ላታደርሽባት ቃል የምትገቢልኝ ከሆነ እንደማመጣልሽ ልነግርሽ ነው።
ምን ደግሞ ምን የሚሉት ስድብ ነው?
እንዴ እየተቆጣሽ እኮ ነው ማሪቱ።
እና እንዳልቆጣ ፈልገህ ነበር?
መቼም በዚህ ሁኔታ የምንግባባ አይመስለኝም።
አዎ ልክ ነህ። ባቀረብክልኝ ቅድመ ሁኔታ መሰረት መቼም ልንግባባ አንችልም። አሁንም መቼም ልንግባባ ባንችልም ተስማምተን እንድንናገር ከፈለክ ልጄን በአስቸኳይ መልስልኝ።
እንዲህ እየሆንሽ እያየሁ እንዴት ነው እሱን ማመጣልሽ?
በጣም ያሳዝናል አቶ መስፍን። ለረጅም ጊዜ በታማኝነት ከማገልገል ውጭ ምን የበደልኩ ነገር አለ? ቆይ ንገረኝ እስቲ።
ይሄን ደግሞ ከዚህ ጋር ምን አገናኘው?
እየሰራው ያለው ክፉ ስራ።
እባክሽ ተረጋጊ።
ቁጣውን ተውና በስርዓቱ አናግረኝ። ቆይ ምን የበደልኩ ነገር አለና ነው ነፍስ ያጠፋ ልጅ በገንዘብ ከፍለህ ማስፈታት?
ምን አልሽ?
ምን አልሽ ማሪቱ? እንዴት እንደዚህ አይነት ነገር ትናገሪያለሽ? እባክሽ።
አንተ የምትሰራው ክፉ ነገር ከዚህ በላይ ሳናግርም።
መቼም ለሕግ ያለኝ ታማኝነትን የምታውቂ ይመስለኛል።
ድሮ ነዋ። አሁን ግን ተለውጠሃል። ተለውጠ ስታሞካሽ ኖርከውን ፍትህ በገንዘብ ማንጋደድ ጀምረሃል።
ማሪቱ፣ የምትናገሪው ነገር ውሎ አድሮ ይጸጽትሻል።
አትሳሳት፣ አይጸጽተኝም። ደግሞም ገንዘብ ከፍለ ያስፈታኸው ልጅ ገንዘብ ከፍለ ካላሳሰርከው በስተቀር ዝም ብዬ እንደማላይ ይወቅ።
አንድ ነገር ልንገርሽ፣ ለሕግ የምገዛው ሕሊናዬን ላለማቆሸሽ ነው እንጂ ፈሪ ስለሆንኩ አይደለም። ይህን እያወቅሽ የፈለግሽውን ማድረግ ትችያለሽ።
ጥሩ፣ ይሄንን ተወው። እሺ፣ ባቀረብክልኝ ቅድመ ሁኔታ ልስማማና ልጄን መልስልኝ።
ይሄን የምወስነው አይደለም። ልጅሽን አናግሬ እነግርሻለሁ።
መልካም መልካም፣ ደህና ዋል።
ሞገስ ግርማ። እናትህ ካረፉ 3 ወሩ ናቸው። አስቴር ጉተማ። ሞገስ ግርማ እድሜ 36፣ ከፍተኛ ትምህርቱን መጀመሪያ በኮከበ ጽባ፣ ቀጥሎ ደግሞ በአዲስ አበባ ዩኒቨርሲቲ እስከ ሁለተኛ ዓመት ተምሮ።
ጌታዬ፣ ይህን ሁሉ ነገር ያውቃሉ ማለት ነው?
ባንክ ያለ ተቀማጭ 1065 ብር ነው። አየህ፣ እኔ ስላንተ የማላውቀው ነገር የለኝም። ስለዚህ መዋሸት የሚያስከትለውን ችግር ጠንቅቀህ ያወቅኸው ይመስለኛል። ጥሩ፣ አሁን ማህሌት ጋር እደውልላታለሁ። ማለቴ አባባሌ ሳትል አንጃ ግራንጃ ሳታበዛ እጅህ ላይ ያለውን ካሴት በሞላ ለእኔ እንደሰጠኸኝ ትነግራታለህ።
ጌታዬ፣ ምንም የሰጠሁት ካሴት ሳይኖር እንዴት ነው እሱ ሰጥቻቸዋለሁ ምላት?
ምርጫ ያንተ ነው። Hello ማሉ።
Hello አስናቀ፣ በደስታ የሚይዝ የምጨብጠውን ባጣሁበት ሰዓት ነው የደወልከው። የት ነው ያለው? እባክህን መጥቼ ማኪያቶ፣ ቆንጆ ማኪያቶ ልጋብዝህ።
አይ ግድ፣ ቆይ ቆይ፣ ማኪያቶ በኋላ ይደርሳል። ይልቅ አሁን አንድ ሰው አናግሪኝ።
ምን?
Hello hello፣ ማህሌት፣ ሞገስ ነኝ። ሰዎቹ አንቺ እንደወጣሽ መጥተው እኔ ጋ የቀረውን ካሴት በጠቅላላ ሰብስቤ ሰጥቻቸዋለሁ። ደህና ሁኚ።
Hello።
ምንድን ነው የሚለው እሱ አስናቀ?
ምንም የሚያሳስብ ነገር የለም። በሞላ ካሴቶቹ እጄ ገብተዋል።
በዚህ አይነት ሌላ ኮፒ ደብቆ እንደሆነሳ?
አይ አታስቢ። እንዲህ አይነት ድፍረት እንደማይሞክረው አድርጌ አስተምሬዋለሁ። እደፍራለሁ ቢል ሰውነቱ ውስጥ ያለውን አጥንት አይኑ እያየ ነው የምሰባብረው። በአንቺ ጋር ያለውንም ካሴት በሞላ ትሰጪኛለሽ ለእኔ። መጣሁኝ። ቻው። ሰምተኛል አይደል? አንድ ካሴት እንኳን ደብቀ ማስቀረት አይደለም። ድንገት ሳት ብሎ የሰጠሁት ካሴት የለም ብትል አጥንትህን አይን እያየ ነው የምሰባብረው። ኩራ፣ ፀጉር አድጓል?
አዎ አድጓል።
እንድከረከም ንገረኝ። እንዲህ ቆይ፣ እንዲያውም ያ ያጎቴ ልጅ ነው። አንድ ልጅ አንድ ሰውዬ አልነበረም? አዎ፣ ፀጉር አስተካካይ ነበር።
አዎ።
እንዴት አይነት ጨዋታ አዋቂ ነበር። አሁን ምን እያደረገ ነው?
ያው አሁንም ፀጉር እየከረከመ ነው።
አንዳንዱ ሰው ይከረክማል፣ አንዳንዱ ፀጉር ይከረክማል። ብላ።
እንብላ አለቃ።
አይ።
እሺ።
ስሜ ማን ነው? አስናቀ አሸብር ይባላል።
አስናቀ አሸብር።
ከእንግዲህ በኋላ ይህን ስም ስትሰማ ሽንት ነው የሚቀድምህ። አስናቀ
አሸብር።
አስናቀ